ብዙ አገልጋዮች ሊዘሙቱ ይችላሉ፣ ይሳሳታሉ። እሳት ሲያወርዱ ከሸክላ ውጪ የሚመስላቸው አሉ።
ቁርጥ አቋም ይዛችሁ ሂዱ። የኢየሱስ ደም በኦሪቱ ከቀረበው የፍየሎች የበጎች ደም የበለጠው ወንድሜ አንድ ጊዜ ለዘላለም ስለዳንን ስለማንጠፋ ነው። መጥፋትን እየሰበክ ስለ ደሙ አታውራ።
እናንተ የአዲስ አበባ ጴንጤዎች ይሰማል ወይ? ይሰማል። ምክንያቱም ብዙ ጊዜ ይሄ እውነት ነው፣ ሙሉ ነው። ግን ይገርማችኋል፣ ይሄ ገብቶብህ በቅስፈት ድነህ መንፈስ ገብቶብህ ክርስቶስን ለመምሰል መንገድ ከጀመርክ በኋላ ለውጥ ውስጥ ሂደት ውስጥ ገብተህ ወደ መንፈስ ፍሬ በመምጣት ማንቀየር ከሆነ ይገርማችኋል፣ ይሄ ብቻውን ዋስትና አይሆነንም። ምክንያቱም በስጋ ስራዎች ምክንያት የተቀበልነውን በቅስፈት ያገኘነውን ያንን መንግስት የማጣት እድል አለን። ብዙ ሰዎች አንዴ የተወለደውን ብለው logic በማቅረብ scripture ን ለማሳነስ ይጥራሉ። እንዲህ ብለው አንዴ ከተወለድክ ከእናት ማህፀን የቱንም ያክል የፈለገ የማይገባ መንገድ ብትሄድ እንኳን ወደ እናት ማህፀን ተመልሰህ አትገባም። Already ምንድነህ? ልጅ ነህ ይላሉ። እንዲህ ብሎ ነገር የለም። አንተ እኮ ከአብ ዘንድ ወጥተህ የመጣህ ልጅ ሳይሆን ከድቅድቅ ጨለማ የመጣህ ነህ። ኢየሱስ እኮ ለአብ ብቸኛ የባህሪ ልጅ ሲሆን አንተ ግን ከጨለማው ያ ታላቅ ወንድማችን ፈቅዶ ታናሽ ወንድም የተደረግን እንጂ እኛ ከአብ ዘንድ ወጥተን የመጣን አይደለንም። ከድቅድቅ ጨለማ ከሙታን መንደር የመጣን ነን። ሌላው ደግሞ አንዴ ከዳንክ በኋላ የፈለገ ነገር ብትሰራ መንግስተ ሰማይ ነው የምትገባው ካልክ በየትኛው ጠረንህ ነው የምትገባው? መጀመሪያ አንደኛ ዮሐንስ መልእክት ምዕራፍ 1ና ምዕራፍ 3ን አንብቡ። ህብረት አለን ብንል ግን በምን ብንመላለስ ማንን ነው የምናታልለው? ራሳችንን እናታልላለን። እንዳውም እንዲህ አይነት ተግባር ያለው ማንን አያውቀውም ይላል፣ እግዚአብሔርን ራሱ አያውቀውም ይላል። እንግዲያውስ ለካ ይህ የስጋ ተፈጥሮ መንግስተ ሰማይን የመቀማት ያክል አቅም ካለው በጣም serious ትምህርት ነው ማለት ነው። እግረ መንገዴን አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ። መንፈሳዊ ዓለምህን በሂደት በመሄድ በመንፈሳዊ ህይወትና ክርስቶስን በመምሰል እንጂ አንዴ ስለመጣው አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ፣ ምንም ያክል ብትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ ማትቀጥሉ ከሆነ አንዴ ስለዳንን የሚባል ነገር የለም። መንግስተ ሰማይን የሚያሳጣን ኧረ ምኑ ልንገራችሁ ብዙ ጉድ አለ። መንግስተ ሰማይን ልብህ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ መንግስተ ሰማይን ቅንነት በማጣት ምክንያት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይን ይቅር ባለማለት ጨካኝና በደለኛ በመሆን መንግስተ ሰማይን easily እንደምታጣ ታውቃለህ። ይሄ ትምህርት የአዲስ ኪዳን ትምህርት ነው። ስለዚህ መንፈሳዊ ዓለማችን ህይወትን demand ያደርጋል።
የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት ነው።
ማንን መግዛት?
እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑት ስጋን ከክፉ ምኞቱና መሻቱ ጋር ሰቅለውታል።
ሶስት ነገር እዚህ ውስጥ እናገኛለን። አንደኛ መግዛት። እስቲ መግዛት በሉ አንዴ መግዛት። ሁለተኛ መጎሰም በሉ እስቲ መጎሰም በሉ። ሶስተኛ መስቀል በሉ እስቲ መስቀል። እነዚህ መንፈስ ቅዱስ በውስጣችን እኛም ጭምር እንድንፈጽማቸው አቅምን ሲሰጠን የምንሆናቸው ናቸው። የምንፈጽማቸው የመንፈስ ቅዱስ ተግባራት እንዳለ ሆነው እላያችን ላይ የመጣብን መንፈስ የተቀበልነው ቅባት፣ ቅዱሱ ቅባት፣ የሚለየው ቅባት፣ ያረፈብን ቅባት ወደ አገልግሎት እኛን ከማሰማራቱ በፊት በእርግጥ በዚህ ቅስፈት ምክንያት ጸጋ እንቀበላለን፣ ልሳን እናወራለን፣ ደስታ ውስጥ እንገባለን፣ ኢየሱስ ኢየሱስ እንላለን። በዚህ ተነስተን እናገለግላለን። ምክንያቱም አገልግሎት መነሻው ስጦታ እንጂ አፍርተነው በቅተን ሳይሆን ተሰጥቶን ነው። ለዚህ ነው በመጥራቱና በጸጋ ስጦታው እግዚአብሔር የማይጸጸተው ለጋስ መሆኑን እነዚህ በክርስቶስ ስለሆን ብቻ የዳን ቀን አንተ ተመለስ ወደ ጌታ ብለህ ሰው ሊመጣ ይችላል። ይሄ መለወጥህን አያሳይም መነካትህን እንጂ። ይህንን ባወራህ ጊዜ እነዚህ ጉዶች በውስጥህ ቁጭ ብለው ነው። አንደኛ አንድ አመፀኛ እምቢ የሚል እምቢ የሚል አልገዛም የሚል nature በውስጥ አለ። ይሄ አልገዛም የሚል ላይክ ላይ ይንተከተካል። ልገለጥ ካለ እንዴት አውሬ ነው መሰለህ! እንዴት ፊታችንን ይቀይረዋል መሰላችሁ! እንደ ሌላ ሰው ያደርገናል። ተነካው፣ ተጎዳው፣ ተሰማኝ አለ ቁጭ ብሎ ቸርቹ። ከዛስ እንደ ችግኝ ይሄን አዳም እንድንንከባከበው በጥሩ ባህሪ በሚመስል ራሳቸውን ገንብተው አይነኬ አሉ። ለምን? አንድ ራሱን ማጋለጥ የማይፈልግ፣ ምክንያቱም መጽሐፍ ሲናገር ሮሜ 8 ቁጥር፣ ምዕራፍ 8 ቁጥር 9 አካባቢ ላይ ስጋም ለእግዚአብሔር ሕግ አይገዛም ይልና መገዛትም ተስኖ by nature የመገዛት ተፈጥሮ በውስጣችን የለውም። እምቢ እሺ አይልም። ልታንበረክከው ብትል እሺ አይልም። እና ይሄ አመፀኛ ተፈጥሮ በሰው ሁሉ ውስጥ አለ። እመነኝ፣ ምድር የምትመራው በአሮጌው ሰውና በዳቢሎስ ናት። እነዚህ ሁለቱ ዘመዳሞች ሆነው ሰውን የተለያየ መልክ እየሰጡት በውስጥ ሆነው ይሰራሉ። አመፀኝነት፣ አንዳንድ ሰው አመፀኛ ነው፣ በስማም አታስረውም፣ እምቢ ይላል። ለምን? ይሄ ተፈጥሮ እድል ባገኘ ቁጥር በውስጣችን ለመቆጣጠር እማትገዛው ከሆነ ምን ያደርግሃል? Thank you። ልድገምላችሁ። ልትገዛው የተሰጠህን nature በምን እንደሚገዛ አሳያችኋል። እማትገዛው ከሆነ ይገዛል። Win win የለውም። በቃ አንተም እዛው በጠበልህ እኔም እዚህ አይልም። ደፋር ነው። ይቆጣጠርህና ማን አለ፣ ሰው አለ እንዴ ይላል። እዚህ church በሁለቱም ጸጋ ያገለግላሉ። ሰው ከዚህ ከራሱ ጋር deal ስለማያደርግ ከሰው ጋር ሲጣላ ይኖራል። ዛሬ እነዚህን ጣቶቻችሁን መድኃኔዓለም እንደዚህ ይመልስላችሁ። ሌላው መጎሰም በደንብ እናያቸዋለን፣ አይዟችሁ። ይሄ መጎሰም የሚል ምን ማለት መሰለህ? ለምሳሌ አንበሳ ካደነ በኋላ ይይዘዋል። ይዞ ያደነው የመጨረሻ ጉልበቱን ስለሚጠቀም አንበሳ የሚያደርገው በመጎሰም ጸጥ ለማድረግ ይጥራል። ካቃተው ያ የተያዘው እንስሳ፣ ይህን National Geography ማየት ትችላላችሁ፣ ተመልሶ ተነስቶ ሊያመልጠው ይችላል። ስለዚህ አንበሳው ከያዘው በኋላ ከውስጡ ሊወጣ ሲል ይጎስመዋል። መጎሰም ማለት እንደዚህ አይደለም፣ እንደዚህ ቦክስ ነው፣ እንደዚህ መጎሰም ነው። ወጋው እንደዚህ። እግዚአብሔር በዚህ ይባርካችሁ። ብዙ ሰው እንደዚህ ነው የሚለው። ጂም ገብቶ ራሱ እንዲህ አይለማመድም ነው የሚለማመደው። ቦክስ ተለማመድ ይለኛል ጂም የሚያሰራኝ። አልለማመድም ቦክስ፣ ሌላ training አለኝ በየጸሎት ሰዓት ላይ እምደበድበው። አሁን ብዙ ሰው የእንደዚህ ሰው ስለሆነ ራሱን አይነካውም፣ አይነካም ሰው። አንድ ጉድ እኮ የምትጎስመው ጉድ ውስጥ አለ እኮ ፋፍቷል። በጥሩ ንግግር በቀን ስምንት አብልተህ አፋፍተኸው ስትመጣ እንዲህ የሚዘምር ግን እንዲህ። አሁን ለመንፈስ ቅዱስ ራሳችሁን ልክ ንስር ለመታደስ ራሱን ለፀሐይ አጋልጦ እንደሚሰጥ ለእግዚአብሔር ቃል ራሳችሁን ዘርግታችሁ ስጡ። በእውነት ልንገራችሁ፣ የጳውሎስ ያንን የሚያክል ሰው ሊሰማ ያልቻለውን የሰማ፣ በሚገርም ጸጋና ቅባት ያገለገለ ጳውሎስ ካገለገልኩ በኋላ ልትጣል ትችላለህ። ምን ካላረከው እንዳልጣል ይሰማሃል ወይ? ሰብከህ የአገልግሎት dimension መስፋቱ it's okay፣ ብዙ ሰው መምጣታቸው it's okay። ይሄ ግን ዋስትና አይደለም። ያገለገልከውን ሕዝብ መልሰህ እንዳትመታው ልትጣል ስለምትችል። አንድ ትርጉም ላይ ልክ ring ውስጥ እንደገባ ቦክሰኛ ይላል። አሰልጣኞች አሰልጥነው አይዞ ምናምን አፉ ላይ ውሃ አድርገውለት ምናምን አድርጎ ቅርጽ መከላከያን አድርጎ ይገባል። ከዛስ ከኋላ ሆኖ በለው ዳቦ ቤቱን ይላል። አይለ ተቀማጭ እዛ ውስጥ ያለው የተመታያል ድክም ይው ሳረገው ይወድቃል። ውሃ አድርገውለት ዳኛው አንድ ሁለት ብሎ እስከ 10 ቆጥሮ ካልተነሳ ይቆጣል። እንደምንም ተነስቶ ይቆም። ከቆመ በኋላ እንደገና ደህና ሲነረት ደጅ ያሉት መጮህ ያቆማሉ። በላው ፊቱን ሆዱን ይል የነበረው ሰውዬ ሳይሞት ቢተርፍ ይሻላል ብለው ምን ይጥላሉ? ፎጣ ይጥላሉ። ያ knockout ወጣ ይባላል። ጳውሎስ ያለው knockout እንዳልወጣ ፎጣ እንዳይጣልልኝ አለ። ንፋስን እንደሚጎስም ምን ማለት ነው? አንድ ቦክሰኛ የሚሰለጥነው ፊትን ነው እንጂ ንፋስን አይሰለጥንም። ልክ ነው። እመኑኝ፣ ፊቱን ከሳተው ግን ማንን ነው የሚመታው? ነፋስ እየመታ ጉልበት እንዳልጨርስ ያለ ሐሳብ እንደሚሮጡ አይደለሁም፣ ነፋስንም እንደሚጎስም እንዲሁ አልጋደልም። ግን ከሰበኩ በኋላ የተጣልኩ ከ success በኋላ እንዳልወድቅ። Wow! አቤት አቤት! Namtichi gartee ተብይ ተብሎልኝ አየው ማለት ነው በግሪክ። ምን አይነት ጸጋ ነው በላዩ ላይ የተገለጠው? ማን አለ? እኛው እኮ ነው ያለነው እዚህ ጉባኤ። ልክ ስትል አላወክም። ሸክላ ላይ መሆንህን ረስተኸው ነው። ድንገት ብትወድቅ መሰንጠቅ ሳይሆን ትደቃል። ሰው ይረሳል። ከእንትን በኋላ በስመ አብ፣ it was amazing፣ ምን አይነት ፕሮግራም ነው ትባላለህ አንተ። እኛ ደግሞ አለ ሰዓት ነው የሚያፍነን። እነ ጳውሎስስ እዛ ሄደው መጥተው በእስያ ዞረው በ Minor Asia አጥቢያ ተክለው ስንት ነገር አድርገው እንዳልጣል አሉ። አንተ መጀመሪያውኑ መች ተነሳ? ስማ፣ መማር ያለባችሁ በቤተ ክርስቲያን ውስጥ በየትኛውም ጸጋ የምታገለግሉ ለዚህ ነው። ትምህርት ህይወታችሁን ይቀይራል። ጎበዝ ናችሁ። በተለያየ ጸጋ የምታገለግሉ አርፋችሁ ቁጭ ብላችሁ የምትማሩ ሰዎች እድል አግኙ እስቲ። አትወፍሩ። መድረክ ላይ ብዙ አዳም ይምታታብናል። እኛ ጸጋና ለውጥ ይምታ በጣም ደግሞ እንደዚህ ዘመን የኢትዮጵያ ጴንጤ ድብልቅልቅ ያለበት ግራ ግብት ብሎት፣ ኧረ ግራ ገብቶ አይደለም፣ አንተ ውስጥ ነው ግራ የተጋባ የተምታታ ነገር ያለው እንጂ ምንም መጽሐፉ። ስለዚህ በዚህ ሰውነት እስካለህ፣ በዚህ ምድር ላይ እስከኖርክ የሚጎሰም ስብዕና ነው ያለህ። በእያንዳንዱ ቀን የምትለው እንጂ ከዚህ ወደ መልአክነት ያደገ እኛ መሀል የለም። በዚህ ሰውነት እስካለህም አይቀየርም። ይሄ የአዲስ ኪዳን ትምህርት ነው። ሶስተኛው እዚሁ ጋር ቅድም ሲያነብ የክርስቶስ የሆኑት ስጋን ከክፉ ምኞትና መሻቱ ጋር ምን አደረጉት? ቀበሩት ይላል። አዎ፣ በጣም እንምታታብናል። መሞት፣ መቀበርና መሰቀል ወበለሱ ይሄ መሰቀል ማለት ፍላጎት መከልከል ፈልገሃል እኮ ወርደ ለመስራት ግን ስለተጠረክ እንዴት ትወርድ? ባለፈው እንዳልኳችሁ ግን ብዙ ሰው እየወረደ እየወጣ እጁ ሰፍቷል። የተበሳበት ቦታ ብዙ ሰው ከፍተኛ ቀዳዳ ሆኗል። መድኃኒዓለም አዲስ ቦታ ይብሳችሁ። ለምን መሰለህ? የወፈረ አዳም ይዘህ ጥሩ ጴንጤ ለመሆን yeah come on ትላለህ። ራስህ come on በጣም ነው የምትጭበረበሩት። መጽሐፉ ያውቃቸው ነበርና አይተማመንባቸውም ነበር ይላል። አየህ፣ እኔ ደግሞ ይመስለኛል አይኔ ላይ ስለሆነ የምትቀየሩት እንትና ተቀየረ እላለሁ። የማይተማመንባቸው ያውቃቸው ስለነበር ነው። ብዙ ሰው ራሱን ከሚያውቀው በላይ ጌታ ኢየሱስ ያውቃቸዋል። ለምንድን ነው ቶሎ ቶሎ ብዙ ኃላፊነት ያልሰጣቸው? የማይተማመንባቸው ምንም ሊሆኑ እንደሚችሉ ያውቃል። መንፈስ ቅዱስ ካልወረደ በላያቸው ላይ ይህንን ሂደት ካላመጣ በፍጹም አይታመኑም። ስለዚህ ይጠረጥራቸዋል ነው ባጭሩ። በጣም አበሻነት ይዞኝ ነው፣ ይጠረጥረናል። በጣም አውርጄ ነው የነገርኳችሁ። ስለዚህ በየእያንዳንዱ ጉዳይ ለምሳሌ ልዘሙት ስትለው የምታስጥለው ጸልይ አይደለም፣ ሸሽተህ ነው ወደ መስቀል። ኧረ እኔ በጌታ በኢየሱስ ስም እኔማ ብለህ አንተ እንደዚህ ብለህ ኩስትር ብለህ ስዩፍ ፊት ይዘህ ስለጸለይክ በጣም ተጭበረበርን እኮ። በዚህ ምክንያት ወጣ ገባ ህይወት ዳንኩ ብለህ ትተህ እንደገና ይመጣብሃል። ትቻለሁ ካሁን በኋላ ይሄንን ኃጢአት አላደርግም ትልና እንደገና ተመልሶ መጣ። እንደገና ታስተናግደዋለህ። ኧረ እኔ ጌታ እኔ ሰው ነኝ፣ እኔ አሁን እኔ church ቢቀርብኝስ ትላለህ። ደግሞ ዳር ትይዛለህ። በጣም እመነኝ፣ ዳር መያዝ ከጀመርክ already ተወግተሃል። በከብት መርፌ ወቅቶሃል። ህብረት ያስጠላሃል። በቃ victim ትሆናለህ። ከዛስ የኔ የምትለውን solution ትወስዳለህ። የአንተ መፍትሄ መፍትሄ ቢያመጣ ኖሮ መንፈስ ቅዱስ ለምን መጣ? መንፈስ ቅዱስ የመጣው የአንተ መፍትሄ የትም እንደማያደርስ ስለሚያውቅ ነው። እኛ ከጠላ ነው መገላገል የማንችል ምስኪን ነን። ምንኛ ጎስቋላና ምስኪን ነኝ አይልም? ሮሜ ምዕራፍ 7 ቁጥር 20። ማን ያድነኛል? ጮኻችሁ ታውቃላችሁ? ይጮሃል እኮ። አራው ምንድነው? ጎረቤት ድረሱ፣ ድረሱልኝ።
ምንኛ ጎስቋላና ምስኪን ነኝ። ይህን ያለው የሆነ ቦታ የማይታወቅ ሰውዬ ቢሆን ጥሩ ነበር። ጨርቁን እንደ መድኃኒት እየወሰዱ የጸለዩለት የጸለዩበት፣ ድንገት ሲያልፍ እግር ሲረዝም የሚታይበት የነበረ ጳውሎስ ነው የጮኸው። በምንድን ነው የምድነው? እና መፍትሄ አልነግራችሁም ዛሬ ስቃያችሁ እንዲቀጥል ለአንድ ሳምንት እንዲጠዘጥዛችሁ ለጥዝጣዜ ተውኳችሁ። እነዚህ ጉዶች ላያችሁ ላይ አለ። ለውጠኝ፣ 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 ለውጠኝ። ይህንን ሁሉ የሚያውቅ እግዚአብሔር እንድንቀይር ራሳችንን የሆነ ነገር ውስጥ ሳይሆን የከተተን empower የሚያደርግ ቅባት። እኔ መግዛት አልችልም፣ ግን ራስን የመግዛት ምን የሚገዛ የተቀበልኩት መንፈስ በውስጤ የነበረውን አመፀኛ ተው ብሎ የመግዛት mandate አለው። መንፈሳዊ የተባልከው ለዚህ ነው። ይህ የተቀበልነው መንፈስ በውስጣችን አንዳች ነገር ሲያሰቃየን no፣ ምኞቱን እንዲፈጽም እንዳትመቻቹለት ተው። አንተ እንዴት ጎበዝ ነው ከራሱ የሚያወራ። ኧረ ተው በሉ እንጂ ራሳችሁ። መቼ ነው ግን ራሳችሁን የምትገስጹት? ሁሌ ሰው ገስጻችሁ ትችላላችሁ። ግን እመኑኝ፣ እዚህ ሂደት ውስጥ የማይገባ ሰው 40 ዓመት የተቀመጠ ግን አንድን ሰው መውደድ የሚያቅተው ልብ ይዞ church የሚመላለስ የሚያገለግል ሰው ሞልቷል። ምን ችግር አለው? ሚዲያዎቻችንን አታዩም? ለመገለጥ ብለን የከፈትናቸው ሚዲያዎች አጋልጠውን ሳንፈልግ አጋለጡን። ድሮውኑ ሚዲያ ብንደበቅ ይሻለን ነበር። ትንሽ ጠጋ ሲሉን ደግሞ ጉድ የሆነ ተፈጥሮና ባህሪ ላያችን ላይ ፍጥጥ ብሎ እምናጸልየው ራሱ የተበላሸ ስራችን እንዲስተካከል እንጂ በውስጣችን ያለው ይሄ አመፀኛ እንዲገዛ እባክህ ጸልይ የሚል የለም። ኦቦለይሶ ብዙ ሰው የሚያጸልየው ሌላ ነው። መንፈስ ቅዱስ ደግሞ ሊሰራ የተሰናዳው ሌላ ነው። ስለዚህ እመኑኝ፣ እነዚህ ሶስቱ በቀን ሶስት የሚወሰዱ መድኃኒት ናቸው። በየ8 ሰዓት ልዩነት ውሰዱ። ህመም ሲሰማችሁ ሶስቱንም አንድ ጊዜ ውሰዱ። በዚህ ምክንያት ስጦታው ባላቸው ባልተለወጡ ስጋውያን ምክንያት የክርስቶስ መልክና ባህሪ abuse ተደርጎ በቤተ ክርስቲያን ጤነኛ ለውጥ ከብዙ ሰው ጠፍቶ፣ ከራሱ ጋር deal የሚያደርግ ሰው ጠፍቶ ደጅ ነው ያለው። ይገርማችኋል። እነዚህ ሶስቱም church ውስጥ ቢኖሩም በማህበር መካከል ሳይሆን በእያንዳንዳችን ውስጥ እነዚህ አሉ። ስለዚህ መተኛት የለባችሁም። እነዚህ ጉዶች በውስጣችሁ ካልገዛኸው፣ ካልጎሰምከው፣ ካልሰቀልከው መንግስተ ሰማይን የሚያሳጣን አረ ምኑ ልንገራችሁ፣ ብዙ ጉድ አለ። መንግስተ ሰማይን ልብህ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ መንግስተ ሰማይን ጤንነት በማጣት ምክንያት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይን ይቅር ባለማለት ጨካኝና በደለኛ በመሆን መንግስተ ሰማይን easily እንደምታጣ ታውቃለህ። ይህ ትምህርት የአዲስ ኪዳን ትምህርት ነው።
እሺ፣ እንግዲህ እንደነዚህ አይነት ወንድሞችን ልንረዳቸው ይገባል። እንደነዚህ አይነት ወንድሞች ያ miss ያደረጉትን፣ ያ በፊት miss ያደረጉትን የሚድኑበትን ወንጌል እንደገና ተሰብከው የነፍሳት ጥሪ ሊደረግላቸው ይገባል። Because they are not born again Christian። አንድ በትክክል born again ከሆነ ክርስቲያን እንዲህ አይነት ነገር አይወጣም፣ ከአፉም አይወጣም፣ ከአፉ አይወጣም በጭራሽ። ስለዚህ የነፍሳት ጥሪ ለነዘኔ እና ለመሰሎቹ ሊደረግላቸው ይገባል። በቃ አልዳኑ፣ እነሱ እኮ አልዳንም እያሉ እኛንን እኮ ድናችኋል እንዴ ሰው እኮ ድኗል ምናምን የምንለው ለምንድን ነው የምንከራከራቸው? እንደነዚህ አይነት ሰዎች መንፈስ ቅዱስ confirmation ወይም ደግሞ ያ ምስክርነት የላቸውም። ስለሌላቸው ሁል ጊዜ ይረበሻሉ፣ በውስጣቸው ሰላም የላቸውም፣ እርግጠኝነት አይሰማቸውም። ያንኑ በውስጣቸው የሚሰማቸውን ሽብርና እርግጠኛ አለመሆን ደግሞ መጥተው መድረክ ላይ ይተፉታል ማለት ነው። በጣም ነው የሚያሳዝነው። እንደነዚህ አይነት ሰዎች ተቆጥረው ነው እንግዲህ ኢትዮጵያ ውስጥ ይህን ያህል ሚሊዮን ፕሮቴስታንት አለ የሚባለው። እኔ ከእንደነዚህ አይነት ሰዎች ጋር እንዳትቆጥሩኝ።
Never ነው። እነዚህ አይነት ሰዎች የሚድኑበት ወንጌል ይሰበካሉ። እንደገና የነፍሳት ጥሪ ተደርጎላቸው ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው ሊቀበሉ ይገባል ባይ ነኝ። እኔ አሁን የምረዳው ከዚህ ወንድምም ከሌሎች ወንድሞችም የምንረዳው እንዳልዳኑ ነው። አሁን እኔ እንደሚገባኝ የእንደነዚህ አይነት ሰዎች ችግር መጀመሪያውኑ ይህንን የሚያድነውን ወንጌል አልሰሙም፣ ወይም ሙሉ ለሙሉ አልሰሙም። ዳግመኛ የሚወለዱበትን ወንጌል አልሰሙም። ይህንን የምንድንበትን ወንጌል ሳይሰሙ ጴንጤ ሆኑ። ምን ሆኑ? ጴንጤ የሆነ በቃ የሃይማኖት ቤት ውስጥ፣ ጴንጤ የሚባል የሃይማኖት ቤት ውስጥ መጥተው ተቀላቀሉ። የሚድኑበትን ወንጌል ሳይሰሙ ተጠመቁ። የሚድኑበትን ወንጌል ሳይሰሙ አድገው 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 አገልጋይ ሆኑ። የሚድኑበትን ወንጌል ሳይሰሙ ቆመው እያስተማሩ ነው አገልጋዮች። በጣም ያሳዝናል። በጣም ያሳዝናል ማለት ነው። እና የእንደነዚህ አይነት ሰዎች ችግራቸው ምንድነው? አሁን አሁን ስረዳው even confirmation በውስጣቸው የላቸውም። ለዚህ ነው በውስጣቸው confirmation ማለት የመንፈስ ቅዱስ ምስክርነት ማለት ነው። አንድ በትክክል የሚድንበትን ወንጌል ሰምቶ ዳግመኛ የተወለደ ሰው በውስጡ በመንፈሱ በኩል የሚመጣለት ምስክርነት አለ። በመንፈስ ቅዱስና በእኛ መንፈስ መካከል የሚደረግ ልውውጥ ነው። ይህንን ሮሜ መጽሐፍ ይነግረናል። የእንደነዚህ አይነት ሰዎች ችግራቸው ምንድነው? ይሄ confirmation የላቸውም። ሳይኖራቸው ጴንጤ ሆነው ተጠምቀው አገልጋይነት ደረጃ ላይ ደርሰዋል። በጣም so sad፣ ያሳዝናል ማለት ነው። በመንፈስ ቅዱስ አማካኝነትና በእኛ መንፈስ አማካኝነት ብቻ የሚደረግ ምስክርነት ነው፣ እርግጠኝነት። ይሄ እርግጠኝነት ያሌላቸው በሃይማኖት ቤት ውስጥ የተዘፈቁ ሰዎች ግን፣ የኖሩ ሰዎች ግን ይሄ እርግጠኝነት የላቸውም። ይሄ እርግጠኝነት ሳይኖራቸው መድረክ ላይ ይቆማሉ። ይሄ እርግጠኝነት ሳይኖራቸው ስለሚኖሩ መድረክ ላይ ቆመው የሚያስተላልፉትም ይህንኑ ነገር ነው ማለት ነው። ሽብር ነው የሚነዙት። ለዚህ ነው ያ የእግዚአብሔር ልጅ የተሰቃየበትን የመስቀል ስራ መጽሐፍ ቅዱስ የክርስቶስ መስቀል ጠላቶች ይላቸዋል። የመስቀል ጠላቶች ሆነው ይመላለሳሉና የሚላቸው እንደነዚህ አይነት ሰዎች ነው። የመስቀል ጠላት ማለት ምን ማለት ነው? በመስቀል ላይ የተከፈለውን ዋጋ መናኛ ማድረግ ማለት ነው። የልብህ ክፋትና ቅንዓት ከመንግስተ ሰማያት ሊያጎልህና ሊያሳጣህ ይችላል ብለው በመስቀል ላይ የተሰራውን ስራ ሽባ የሚያደርግ አስተምህሮ ማለት ነው።
የኢየሱስ ደም ስለሆነ ውድ ነው ያላችሁ እንጂ ውጤቱን አይታችሁ ነው ውድ ያላችሁት። ከውጤቱ አንጻር ከሆነ ውድ ደም ነው፣ ክቡር ደም ነው ያላችሁት ልክ ናችሁ። እንዲሁ እንደው የኢየሱስ ደም ስለሆነ ነው። ጳውሎስ በጣም አደገኛ ነገሮችን እያወዳደረ እየመጣ ነው። ይኸው ስሙ፣ የድሮ የፍየልና የበጎች የጥጆች ምናምን ደምና የጌታ ኢየሱስ ክርስቶስ ደም በቤተ ክርስቲያን ውስጥ እኩል ቤት እንዳይገባ ጥንቃቄ፣ እኩል ቤት እንዳይገባ። መቼስ ማንም ሰው በአፉ የጌታዬ ደም እንደ ፍየሎችና ጥጆች ደም ነው አይልም። ግን በትምህርቱ ያደርገዋል፣ በመረዳቱ ውስጥ ያደርገዋል፣ በመዝሙር ውስጥ ያደርገዋል፣ በስብከት ውስጥ ያደርገዋል። Take care። አሁን ቁርጥ አቋም ይዛችሁ ሂዱ። ቁርጥ አቋም ይዛችሁ ሂዱ። የኢየሱስ ደም በኦሪቱ ከቀረበው የፍየሎች የበጎች ደም የበለጠው ወንድሜ አንድ ጊዜ ለዘላለም ስለዳንን ስለማንጠፋ ነው። መጥፋትን እየሰበክ ስለ ደሙ አታውራ፣ አታውራ። የኢየሱስ ደምን ከመጥፋት ትምህርት ጋር፣ የዘላለም ሕይወት ይጠፋል ከሚል ትልቅ በደል ጋር፣ ድፍረት ጋር አብራ ትስበክ። ምንድን church ውስጥ የምትሰራው አንተ ሰው? እናወዳድር። ሰውየው ስላወዳደረው እናወዳድር። የድሮ ደም፣ የድሮ ደም ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህ በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ወይም እስራኤላውያንን ማለት ነው ሊፈጽም ከቶ አይችልም። እናንተ ራሳችሁ ትመልሱልኛላችሁ። የድሮ ደም የእንስሳው የምኑ ደም ወደዛ የሚቀርቡትን ወይም እስራኤላውያንን ምን ሊል ከቶ አይችልም? ምን ሊል? ሊፈጽም ከቶ አይችልም። ምንድን ነው ይሄ? እንግዲህ የሰሜን ቋንቋ ነው። ምንድን ነው መፈጸም ወይም መፈጸም? ምን ማለት? ሊፈጽማቸው አይችልም።
ምን ማለት ነው? አቤት መፈጸም። ሰው ገዳም የሚገባው ምን ሊሆን? አቤት የፍጹምነት ደረጃዎች አሉ። እና ያለ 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 10ኛው ደረጃ ጋር ሲደርስ ፍጽምና ደረጃዎች ብሎ የሆነ ቦታ ሊደርስ ነው። እና ፍጹም ማለት ባጭሩ perfect የሆነ ሰው ምን ማለት ነው? ወይም ሙላት ፍጹምነት ምን ማለት ነው? በእግዚአብሔር ፊት እግዚአብሔር የሚጠብቀው ወይም የሚፈልገው ስታንዳርድ፣ ከአንድ ሰው የሚፈልገው የህይወት ስታንዳርድ፣ ያንን ህይወት እዚህ ምድር ላይ የኖረው ማን ብቻ ነው? ማን ብቻ ነው? እንዴ እጅ እንዳታወጣ። ማን ብቻ ነው? ኢየሱስ ነው አይደል የኖረው? መጽሐፉም እንደሚል ታውቃላችሁ፣ የድሮ መስዋዕት እስራኤላውያንን በእግዚአብሔር ፊት ሊፈጽም ወይም ፍጹማን ፍጹም ፍጹማን perfect ነውር የሌለው ምንም አይነት እች without blemish እችን የምታክል ነቁጣ ነውር የሌለው ሰው አድርጎ ሊያቆማቸው አልቻለም።
እነ ይህንን ትምህርት የሚቃወሙ ሰዎች በሕያው ጌታ ፊት እነግራቸዋለሁ፣ ህይወታቸው በዚሁ በተበላሸ የህይወት ስርዓት ውስጥ ያሉ ሰዎች ናቸው ይህንን ነገር የሚቃወሙት። እንደ ነቢይ ዘኔ አይነቱ አሁን አንዳንድ ሀሳቦች አሉ በጥንቃቄ መታየት ያለባቸው፣ እሱ ራሱ ማጥራት ያለበትን የሚያጠራው ማለት ነው። አብዛኞቹ ግን ችግር ያለባቸው ሰዎች ናቸው።